የሚያስገባው አይ ጉድልሽ የዛሬ ነው ያደርገውና እሺ ተኝ ልጄ፣ ይሄ አባትሽ ነው ከአንቺ በዳር ተኝ።
አይ መግባት መግማማት፣ አይ መግማት መግማማት። ዲያውድ፣ አረ ዲያውድ ጉድህን እያየህ ነው ወይ? አረ 40 ቀን ደርሷል እያለኝ ነው። ተውና ተው፣ አረ ተው። አላህ ሰላም አለይኩም ወረህመቱላህ ወበረካቱ። ውድ ቻናል ቤተሰቦች እንዴት አላችሁ? እንዲያው ዛሬ እንዲያው በአይነቱ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። መቼም እድሜና ጤና ይስጠን። ዩቲዩብ ላይ ብዙ ነገር ሞልቷል እና ሙሰኪና የሰራችው ጉድ፣ የሰራችው ጉድ ቶባ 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 ጌታዬ ቶባ ቶብ ኢለላህ። እንዲያው ሙሰኪና እንዲያው ምን አስበሽ ነው? እንዲያው ወላሂ እንዲያው አሁን እንዲያው ልጅሽ ፊት እንደዚህ አይነት ብልግና ይሰራል ወይ? ይህ አባትሽ ነው። አንቺና እኔ ነን መካከልተኛ 40 ቀን የሞላ ጠጋ በል እንጂ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። እንዲያው ላላህ ብለሽ ማለት ነው። ቁም ነገር ሀቂቀተን እንደው ቤት እነሱ ቤት መቼም ኢትዮጵያ ላይ okay ምንም ላይመስል ይችላል፣ ግን ቤተሰቦቹ subscribe አድርገው እንደሚከታተሉሽ ታውቂያለሽ። እና 40 ቀን የሞላ አልጋው ተነጥፏል፣ አቡ ሰኪና የታለህ እያልሽ እንደዛ ትራስ ይዘሽ፣ አንቺ እኮ ትልቅ ሴትዮ እኮ ነሽ። ከእንግዲህ ሁለት ልጅ ወልደሻል። እማማ ማባልሽ ማማማ ማማ ጉዴ ፈላ። እማማ መባልሽ ደርሷል፣ መባያሽ ማለት ነው። እና እንደዚህ አይነት ብልግና የትልቁን ብልግና የሚያስንቅ ትንሹን ብልግና አሳየሽን ማለት ነው። እንዴና 40 ቀንሽ ከሞላ ምንድን ነው የሚደረገው አልሽ? እስኪ እኔማ ለእናቴ ደወል አድርጌ ማለት ነው 40 ቀን ሲሞላ ምን እንደሚደረግ ጠይቃታለሁ። እንዴ እንደው ትንሽ እንደው አይደብርም? ይሄ እኮ ብልግና ማለት ነው። በአደባባይ አልጋ ላይ ሆነሽ የታለ ባሌ ብለሽ ትራስ አቅፎ መተኛት ምንኛ ነው እናቴ። እስኪ እኔም ለእናቴ እንዲውል አብረን ቶባ ቶብ ትለላ። ኧረ ደግሞ ስልኩ አይከፍትም። እስኪ ቆይ ልደውል ለእናቴ ምን እንደምትለኝ ልስማት ማለት ነው። ይሄ ነገር ጥሩ ነው እንዴ? እንደው ለልጅሽ ራሱ ለአእምሯ ህፃን ልጅ ናት። ነገ ጧት እንዲያታስቸግርሽ። እስኪ እናቴ ስልክ እየጠራ ነው። አይ እናቴ አታነሳ። አሉ።
አሎ።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነሽ እናቴ?
ደህና ነኝ ልጄ፣ እንዴት ነሽ?
ደህና ነኝ አለሁልሽ። ሁሉ ሰላም?
አለሁ የእኔ እናት፣ ደህና ነሽ?
አረ ዛሬ አንድ ቪዲዮ አይቼ እናቴ የሆነ ዩቲዩብ የሚባል አለ
እሺ ልጄ።
እና ሰውየው ባለቤቷ ሀገር ቤት ገብቶ ነበር እና እሷ ደግሞ ከወለደች 40 ቀን ሞልቷት እና የታለ ባለቤቴ 40 ቀን የሞላ እያለ አለ። ምንድን ነው 40 ቀን ሲሞላ የሚደረገው እናቴ?
እሱማ ልጄ ያው ወግ ማዕረጉ ምጣድ ሰበራ የሚባል አለ። እሱ ነው።
የምን ምጣድ ሰበራ ነው? እና ምጣድ ገዝተው አይሰብሩም እንዴ? የላቸውም ምጣድ?
ኧረ አንቺ ልጅ እንደሱ ይባላል እንዴ? ምጣድ ሰበራ አልኩሽ። አንቺ ባለጌ አታውቂም፣ አታውቂም ይሄን እንኳ።
ማለት አዲስ ምጣድ ነው ወይስ የቆየ ምጣድ ነው የሚሰበረው? እኔ እኮ አላውቅም።
አይ ድሮ አዲስ ይሆናል። አሁን ሰውየው ሳይኖር ምጣድ ሰበራ አለ እንዴ? ሰውየው ይኖራል እንጂ መጀመሪያ ባሰብየው የለም እንዴ?
እኮ
እሱ ሲኖር ነው ምጣድ ሰበራው።
ምን አይነት ምጣድ ነው እኮ ነው የምልሽ እናትዬ። ያኔ የተሟሸ ምጣድ ነው ወይስ የኤሌክትሪክ ምጣድ ነው የሸክላ ምጣድ ነው? እኔ አልገባኝም። ወይኔ ጉዴ ፈላ።
እሱማ አይ የተሟሸ ነው፣ ግን ከአንድ ወር በኋላ አዲስ ይሆናል። ለዛ ነው ምጣድ ሰበራ የተባለ።
ምጣዳቸው ነው አዲስ የሚሆነው?
ኧረ አንቺ አይደለም ምጣዳቸው አይደለም። ኧረ ተይ ተይ አንቺ ምጣዳቸው።
እና እኔ ምንም አልገባኝም እኮ ትራስ አቅፋ ዛሬ ባል የለም አንድ ወር ሞላኝ እኮ አለች። እና አቡ ሰኪና ጉድ እናሰማ አለች። ምንድን ነው ያኔ ማለት እኔ ምንም እኔ እኮ አላውቅም።
ከሴትየዋ ጋር ነው እንዴ ምጣድ የሚሰብሩት አብረው?
አዎ።
አሃ፣ እና ተሰበሩ በኋላስ?
ያማ ያው ከአንድ ወር በኋላ የነበረው ጥብቅ ይሳሳል።
ጥብቅ ደግሞ ምንድን ነው? ያኔ እንትን ጥበቃ ማለትሽ ነው?
አዎ፣ ያው ልጅ ስለወለደ ያው ከሱ ጋር ምንም ስላልተገናኙ ነው። ኧረ ተይ ልጄ ተይ፣ ደግሞ አንቺ ባለጌ ትሆኛለሽ፣ ሁሉን አውርተሽ አይዘለቅም።
እና በአደባባይ መናገሩ ጥሩ ነው ብለሽ ታስቢያለሽ? እንደዚህ ብሎ?
ያው ይሄ ብልግና ነው። የዛሬ ልጄ ዝም ክፍታፍ አይደለም ያስቆጠቡም ብልግና ነው እንጂ ምን አይወራም። እሷ ምን አስባ ነው እንደዚህ የምታወራው? እሱ አትነግረውም እንዴ ተፈለገ? አይዘበን አይዘበን፣ እኛ ድሮ እንዲህ አልነበርንም። ቆፍጠን ብለን ነበረ የምንኖረው። የዛሬ ዘመን ልጄ ፍረት የላችሁም፣ አፈር ያቢስ።
እና ማለት እናቴ አሁን እኔም እንደዛ ነው የማደርገው ስወልድ?
አዎ ግዴታ ነው ልጄ፣ ግዴታ ነው። አዎ።
ግዴታ ነው።
አዎ።
እኔ ምጣዱም ድስቱም ሳይሰበር ይቅር። እኔ እንደዚህ በአደባባይ ወጥቼ ምጣድ ሰበራው ደረሰ ከምል ይቅርብኝ፣ እኔ አልፈልግም።
ይሄ ብልግና ነው አልኩሽ። አይወራም። እናንተ ባለጌ ስለሆናችሁ፣ ዘር አሰዳቢ ስለሆናችሁ ነው እንደዚህ የሚባለው። ፍረት የላችሁም፣ ማፈሪያ ናቸው አልኳችሁ አልኩሽ እንጂ እንደዛ አይባልም። ተፈለገ ባሏ ነው፣ ማን ይዝባታል? ወዲያ መገናኘት ትፈልጋለች እሱን እንደፈለገ፣ ግን ሰው ፊት እንዲህ አይወራም። ባለጌ ግን ምን አይነት አኬሩ ዘመን ደረስን? ጉድ ጉድ ጉድ!
አሀ፣ ያኔ በድብቅ ነው ማለት ነው።
ልጅ አይወራም ልጄ፣ ልጅ ሰው ፊት ነውር ነው፣ ባለጌነት ነው፣ ብልግና ነው፣ ብልግና ነው። አይባልም።
ልጅ ፊት ያኔ አይነገርም፣ አይነገርም።
አዎ አይነገርም፣ ብልግና ነው ልጄ፣ ብልግና ነው።
እና እንዲሁ አሁን ምን ትያታለሽ? ምናልባት ከሰማች ምን ትያለሽ? እስኪ ምከሪያት።
እሷን ምላል ቆጥቡኝ፣ ዝርክርካችሁኝ፣ አፍሽንና አትክፈች፣ ዘር ታሰድቢያለሽ፣ እናትና አባትሽን ታሰድቢያለሽ፣ ባለጌ ትባያለሽ። በጣም ነውር ነው፣ እንደዛ አይባልም። በፈለገበት ቦታ ሄዳ ባሏን እንደፈለገ ማናገር ትችላለች። ካልመጣ ደግሞ አርፋ ትቀመጥ። ይሄ ክብርና መጣት ነው ልጄ።
ከየት ይገኛል?
ከየት ይገኛል? ልታገኘው አይደል ያገባየው? ማን አስረግዟት ነው ጥሏት የሄደው? አርግዛለሁ ወልዲያ ነው አላልሽም እንዴ?
እሱማ ኢትዮጵያ ገብቷል። ኢትዮጵያ ነው ያለው፣ የለም እዚህ።
ኢትዮጵያ ነው ያለው።
አዎ።
እሷ ሳውዲ አረቢያ ሆና ነው እና ወዲያ ታዲያ ትሄድ።
እና ካልተሰበረ ችግር ያመጣል እንዴ?
አይ ሰብር ማጣቷ ነው እንጂ ምንም ችግር የለውም። ምን ችግር ያመጣል? ስታገኘው ይሰብርላታል እዛ።